ትክክል አይደለም። በቃ ትክክል አይደለም። ትክክል አይደላችሁ። ወጥታችሁ ይቅርታ ጠይቁ። እማማ ጨቤና የእማማ ጨቤ እናት ወጥታችሁ ሁሉንም ህዝብ ይቅርታ ጠይቁ። አብርሽን ብቻ አይደለም የሰደባችሁት፣ ወጥታችሁ ይቅርታ ጠይቁ።
አሜን።
ብስሚላ ረህማን ረሂም። አሁንም ይዘጋባቸው።
አሜን።
ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው።
አሜን።
ቢስሚላ ረህማን ረሂም። አሁን ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ፣ ጥቁር እባብ ይችላል።
እውነቱን
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜንሾ ጅማ ቻናል ተከታታዮች እንደምን አላችሁ? ባላችሁበት ዓለም ዳርቻ የአላህ ረህመት እዝነቱ ጥበቃው አይለያችሁ። እህቶቼ ወንድሞቼ፣ ከሀገር የወጣችሁ፣ እናት አባታችሁን ትታችሁ፣ ወንድም እህቶቻችሁን ለቃችሁ የወጣችሁ፣ ልትለወጡ፣ ሀገራችሁን ልትለውጡ፣ ቤተሰቦቻችሁን ልትቀይሩ ነው እንጂ የወጣችሁት እንደዚህ አይነት እርግማን የሚደርስባችሁ አይደለም። ይሄ እርግማን ደግሞ ትክክል አይደለም። ትክክል አይደላችሁ። በቃ እማማ ጨቤና የእማማ ጨቤና ትክክል አይደላችሁ። መራገም አልነበረባችሁም። ከትልቅ ሰው የሚጠበቀው ምክር ነው። ልጅ ካጠፋ ልጄ ትክክል አይደለሽም፣ ይሄንን አታድርጊ፣ አብርሽ ደግሞ ለዋልክልኝ ውለታ አመሰግናለሁ፣ ሆነልኝ አታውቅም፣ ልጄ ግን ትሆንልኛለች፣ ልጄ ለእኔ ትሆናለች፣ እኔ በስራ መስራት ስለሚፈልግ ስራዬን እሰራለሁ እንጂ አጥቼ አይደለም ብሎ ይሄን መሰለ መልስ መመለስ እየቻሉ ወጥቶ አብርሽን ብቻ ሳይሆን ተከታዮቻችሁ፣ ቤተሰቦቻችሁ በሙሉ አስቀይማችኋል፣ አስቀይማችኋል። ውጡና ይቅርታ ጠይቁ፣ ይቅርታ ጠይቁ። መቼም የሰው ልጅ ይሳሳታልና ከሰው ልጅ ስህተት ከብረት ዝገት አይጠፋም። ስለዚህ ለምን ተሳሳታችሁ ሊላችሁ አይደለም። ሰው ይሳሳታል። በንዴት ደግሞ ሰይጣንም ጭምር ምን እንደሚያደርገው አያውቅም። ስለዚህ እሱ ሲከራከርሎት የነበረው ለምን ቤተሰቧን እናቷን ሳትቀይር ወጥታ ለሌላው gift ትሰጣለች ነበር ያለው። ትላንት በሰሩት ቪዲዮም ነገር ተናግሬያለሁ። ይህ የዚህ አይነት እርግማን የሚያመጣ አልነበረምና ወጥታችሁ ቅሩ፣ በወጣችሁበት ያስቀራችሁ ተብሎ ዱዓ አይደረግም፣ አይደረግም። Shame ነው። እና እስኪ ለዚህ ይህንን ዱዓ ለማድረግ ያነሳሳችሁ ነገር አሁን በዚሁ ጠይቃችኋለሁ። ወደዚህ ዱዓ ያመጣችሁ እንደውም የወጣንበት እንድንቀር ዱዓ እንድታደርጉልን በጥቅል ነው እኮ ዱዓ ያደረጋችሁ በሁላችንም ላይ በዩቱበሮች በሙሉ ማለት ነውና ወደዚህ እንድትመጡ የገፋፋችሁ ነገር ምንድን ነው? አብርሽ ይሄን ያህል ምን አጠፍቶ ነው? እስኪ ከእክሩ ጀምራለሁ። እክሩዬ ወይ ደግሞ እማማ ጨቤ ከምን የተነሳ ነው እንደዚህ አይነት ዱዓ ለኛ ለማድረግ የተዘጋጃችሁት? አብርሽ ምን ስላደረገ ነው?
ስለ አረብ ሀገር ሴቶች ስለሚከራከር ነው።
ያልሽው ምን ነበር ያልሽው?
ስለ አረብ ሀገር ሴቶች ስለሚከራከር ነው።
ጉድ እኮ ነው። ለአረብ ሀገር ሴትም መከራከር እርግማንን ያመጣል እንዴ? የአረብ ሀገር ሴቶች፣ ለማንኛውም ለአረብ ሀገር ሴቶች ድምፅ በመሆን እርግማንን የሚያመጣ ከሆነ እስኪ በዚሁ ልጠይቅሽና አብርሽ ለአረብ ሀገር ሴቶች ድምፅ የሚሆን ወይ ደግሞ የሚከራከረው ምን ብሎ ነው?
ለምን እርቃናችሁን ለወንዶች ፎቶ ትልካላችሁ ብሎ ስለሚናገር ነው።
ጉድ በል ጎንደር አለና እርቃናችሁን ለወንዶች ተነስታችሁ አትላኩ፣ ራሳችሁን አታዋርዱ ማለት ለእርግማን ያበቃል እንዴ? ትክክል ነው እኮ አብርሽ ያለው ትክክል ነው። አትሳሳቱ። ሁሉም ሰው አንድ አይደለም። ሰው የተለያየ ባህሪ አለው። አንቺን ዛሬ ወዶሽ አፍቅሮሽ ምን ብሎሽ ቀርቦሽ ሊሆን ይችላል። በሆነ አጋጣሚ ደግሞ ሳይወድሽ ለገንዘብሽ ለጥቅም ፈልጎሽ ሊሆን ይችላል። ያንን ለሽቀላ ሊያደርግሽ ይችላል። ለዛ ነው ራሳችሁን ጠብቁ ያላችሁ። ይሄ ለእርግማን ያበቃል። ለማንኛውም ካላችሁ እንግዲህ ይሁንላችሁ፣ ይሁን እንግዲህ። ሌላስ ምን አለ?
ለምን እያጨሳችሁ ምናምን ሚዲያ ላይ ትወጣላችሁ ስለሚላቸው ስለሚመክራቸው ነው።
አታጭሱ ስለምላቸው ስለሚመክራቸው ነው አይደለ? ጥሩ ነው፣ ጥሩ ነው። ሴት ልጅ ማለት ነው አንድ ጊዜ ከሀገሯ የወጣችሁ ስትወጣ ለስራ ብላ ነው አይደለ የወጣችሁ? ለመስራት ከወጣች መስራት ነው፣ የኔ ማጫስ ነው። ምን ያደርግላታል? አላማ ካለሽ ያሰብሽውን ታሳኪያለሽ። አላማ ከሌለሽ ደግሞ ምንም ነገር ማሳካት ስለማትችይ አላማሽ ላይ ጸንተሽ ያው ስራሽን ለመስራት ስለወጣሽ ስሪ ለማለት ነው አብርሽ ሲመክር የነበረው ማለት ነው። አንድ ነገር ላስታውስሽ።
ወደኋላ ተመልሼ ማለት ነው። ከዚህ ከአንድ ዓመት በፊት አብርሽ ሞቷል በምለው በሰራችሁት ቪዲዮ ገና ዛሬ ተመልሼ ነው ያየሁት ማለት ነው። እዚህ ላይ እስኪ ስለ አብርሽ የምትይው ነገር ካለሽ ተናገርና ከዛም በኋላ አንድ ነገር የምላችሁ ነገር አለ። አንቺም በሱ ላይ ትሰሪያለሽ፣ እሱም በአንቺ ላይ ይሰራልና እርግማኑ ጋር ለምን እንደደረሳችሁ ጠይቃችኋለሁ። እስኪ አሁን ደግሞ ስለ አብርሽ አንዳንድ ነገር፣ ስለ አብርሽ አሟሟቱ የሆነ ነገር የምትይ ነገር አለና ያው በዚህ መንገድ ለሱ ስትከራከሪ ነው ያገኘሁሽ እና ደጋፊው ነበርሽ። ዛሬ ግን ለምንድን ነው አቃፊው የሆንሽው አላውቅምና እስኪ አንድ ጀባ ወይ ነው አብረን እንስማት።
አብርሽ ሞተ፣ አብርሽ ተቀበረ፣ አብርሽ መኪና ተገለበጠበት፣ አብርሽ እንደዚህ ሆነ እያሉ
እሺ እያሉ ምን ይላሉ?
በየግሩፑ ያወራሉ ማለት ነው። እኔ እነሱን ልቃወም ነው የመጣሁት። እኔን አትስደቡኝ እንዴ! እኔን አትስደቡኝ። እኔ ምን አደረግኳችሁ?
እሺ እኛ አልሰደብንሽም፣ ቅድምም አልሰደብንሽም፣ አሁንም አንሰድብሽም። አንቺ ያደረግሽውን ላሳይሽ፣ አንቺ ያሳይሽውን ያደረግሽውን አትስደቡኝ። እኔ ምን አደረግኩኝ? ምን አጠፋው ነው አይደል የምትይ? ያጠፋሽውን ቆይ ላሳይሽ፣ ያጠፋውን ጥፋትሽን ቆይ ቆይ አሁን አሳይሽ።
ይስጣቸው። ብስሚላ ረህማን ረሂም። አሁንም ይዘጋባቸው። ለጥቅም ብሎ አንቺ የሚሰድቡ ሰዎች አላህ የስራቸውን ይስጣቸው። ቢስሚላ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ፣ እዛው ይቅሩ። እነዚህ ምናምንቴዎች ለቃቃሚ ጥቁር እባብ
እውነቱን ምን ላድርጋችሁ እኔ?
የምታረግልንማ አሁን ምንድን ነው የምታረግልን መሰለሽ? ወጥተሽ ይቅርታ ጠይቀኝ። ደጋግመሽ ይድፋቸው ይድፋቸው አትበይ። አሁንስ ምን ትያለሽ?
አዎ አሜን፣ ይድፋቸው እንዴ ይድፋቸው። አዎ።
አያደርገው። ለማንኛውም አንቺ ስላልሽ ማንም አይደፋውም። ኢንሻአላህ በአላህ ፍቃድ ሰው ሳይጠፋ አይጠፋምና አብሽሪ። ለአንቺ ደግሞ ልቦና ይስጥሽ፣ መልካም ነገሩን እንድትሰሪ ያድርግሽ። ለእናትሽ ጥሩ ነገር እንመኛለን። ረጅም እድሜ ይስጣቸው። እኔ እንደ አንድ ወንድም አንድ ነገር ልንገርሽ፣ አንድ ነገር ልምከርሽ። አንቺ በአብርሽ ስትሰሪ፣ አብርሽ በአንቺ ሲሰራ ሁለታችሁ መሀል ያለው ጥቅም ሁለታችሁ ታውቃላችሁ። Okay። ስለዚህ አንቺን በሱ ላይ የምትሰሪው okay፣ እሱም በአንቺ ላይ ቢሰራ ችግር የለውም። ታውቃላችሁ አሰራሩ ምን እንደሆነ ቀድመሽ ታውቂያለሽ። እናትሽ ግን ስለ ሚዲያ ምንም አያውቁም። ገብቶሻል? ገና አዲስ ወደ ሚዲያ እየመጡ ነው። Information ኑን በደንብ መውሰድ አለባቸው። ገባሽ? ስለዚህ እሳቸውን በዚህ መሀል አስገብተሽ ባታስጠናቅሪያቸው ጥሩ ነው። ባታሰድቢያቸው ጥሩ ነው። አሁን ብዙ ሰዎች እየረገሟቸው ነው። ጥሩ አይደለም። እናት እየሆነች እንዴት ልጇን አጠገብ አስቀምጣ ሌላ ልጆችን ትረግማለች? ገብቶሻል? ስለዚህ እንደዛ አይደረግም፣ አታደርጊ። በዚህ ላይ አሁንም በድጋሚ የምልሽ ውጭና ተከታዮችሽን ተመልካቾችሽን ይቅርታ ጠይቃቸው። ሁላችንም ይቅርታ ጠይቅን። በቃ አስቀይመሽናል። እውነቴን ነው የምልሽ፣ ይቅርታ ጠይቅን። እንዴ ምን አጠፍተን ነው እንደ ይሄን ሁላ ወታችሁ ቅሩ የምንረገመው? እንዴ ታይ እንጂ ኧረ ነው ይደብራል። እና ለማንኛውም እንደዚህ አይነት ለሚመክሩ ሰዎች ደግሞ ምን ትያቸዋለሽ? የምትሄጅበት መንገድ ትክክል አይደለም እና ሰዎችን አትርገሚ። ቢያንስ ምክር እንፈልጋለን ከትልቅ ሰው፣ ከእናት የምንጠብቀው ምክር ነው፣ ከአባት የምንጠብቀው ምክር ነው እንጂ እርግማን አይደለም። ለምሉሽ ምን ትያለሽ?
ምን አይነት ደንቆሮች እንደሆናችሁን ያላቅ፣ ምን አይነት መሀይቦች እንደሆናችሁን ያላቅ።
ቶሎ ብለሽ ነቃ በይ፣ ነቃ በይ። እውነቴን ነው የምልሽ፣ ተኝተሻል። እውነቴን ነው። ቶሎ ብለሽ ነቃ በይ። ጥሩ መንገድ ይዘሻል። መንገድ ጥሩ ስራ እየሰራሽ ነው። ጥሩ እየሄድሽ ነው። ነገሩን እንዳታበላሽ ነገርኩሽ። ነቃ በይ። ተኝተሻል። እውነቴን ነው የምልሽ፣ ነቃ በይ። ነገሮችን አታበላሽ። አንድ ሰው እኔ ከኔ ጋር ከተጣላሽ እኔን ውቀሽኝ፣ ተከታዮችን አልፈሽ አትንኪያቸው። ምክንያቱም ብዙ ተከታዮችሽ አንቺ በምትያቸው አካባቢ ሊኖሩ ይችላሉና ጥሩ አይደለም። ነቃ በይ እልሻለሁ። ይሄ ነው የምመክረሽ። እና ሌላኛው እስኪ ትንሽ የአንድ ፓርቲ ከትላንቱ ትንሽ እንስማና ከዛ እንሰነባበታለን። እንግዲህ አዳዲስ ወደዚህ ቻናል መጣችሁ እችን subscribe የምትሏን ነካ አድርጓት፣ ነባሮች like share እያደረጋችሁ ፈታ በሉ። አዎ።
ዝርክርኳ ጨቤ እንግባ።
እስኪ እንስማትማ መጀመሪያ እንየውና ይሄን ቪዲዮ ለምን እንዳመጣሁት ትረዱኛላችሁ። ከዛ በኋላ እዩ።
አይሄድም።
ኧረ ወላሂ
ወላሂ አይሄድም። አይሄድም።
ዋና ጊዜ ለቅሶ ሲገባብሽ ባለሽ ነገር ትሳተፍ።
ነገር ግን
አንተ ቆሻሻ ስለ እኔ ነው የምታወራ? ለእናቴ ምን እንዳደረኩላት፣ ምን እንዳደረኩላት፣ ምን የምታውቀው ታሪክ አለ? ምን የምታውቀው ታሪክ አለ? አንተ በዛ መጥረጊያ የምትገምተኝ ማለት ነው።
ወንድ የሚሰማው ስሜት አንቺ ራስሽን ጠብቂ፣ ማርያምን ራስሽን ጠብቂ። ምን ሆነሻል? ሚዲያ ላይ ምንም አታይም። ኧረ በእናትሽ ከራስ በላይ ነፋስ። የልጅ እናት ልትሆኚ ነው ነገ። ኧረ ለህይወትሽ ተጠንቀቂ፣ ለእናትሽም አስቢላት፣ እናትሽን አስቢላት። በቃ እናትሽ የምትወጃት ከሆነ።
እንግዲህ ይበቃችኋል። ያለፈ አልፏል። አሁን የይቅርታ ልብ ይኑራችሁ። ይቅር ተባባሉ፣ ይቅር ተባባሉና ታረቁ። እውነቴን ነው። ሁለታችሁም ተሰዳድባችኋል። ነገር ግን ወደ እርግማን የሚያመጣ አልነበረም። አብርሽም ይቅርታ፣ እክሩም ይቅርታ በእኔ በኩል ማለት ነው። እናቷም ይቅርታ፣ ሁላችሁ ማለት ነው። እና ተመልካቾችም በዚሁ አጋጣሚ በዚህ ቪዲዮ ውስጥ ያስቀየምኳችሁ ነገር ካለ ሁላችሁንም ይቅርታ ጠይቃለሁ። ትክክል አይደላችሁም የምትሳደቡት፣ አትሰዳደቡ። ያ አብርሽ የሰራውን ነገር በአግባቡ ብትመልሺ አሪፍ ነው። በሌላ መንገድ ስለመለሱ ትንሽ ለሁሉም ቅር ብሎታልና እክሩ ወይ ደግሞ የማመጠቤ ወተሽ ይቅርታ ብጠይቅ ጥሩ ነው። እንግዲህ ለእናትሽ እኔ ረጅም እድሜ እመኝላቸዋለሁ። ጤናቸውን ሙሉ ያደርግላቸው። አንቺንም አላህ ይጠብቅሽ። አብርሽንም እንደዛ ሁላችሁንም ማለት ተመልካቾች ሁላችሁንም አላህ ይጠብቃችሁ። ሁላችሁንም ወዳችኋለሁኝ። ወዳችሁና ፈቅዳችሁ እስካሁን አብራችሁን ስለቆያችሁ ከልብ አመሰግናለሁ። አዳዲስ የመጣችሁ subscribe አድርጉ፣ ነባሮች like፣ share አድርጉ። ሁላችሁንም ወዳችኋለሁኝ። በሌላ ቪዲዮ እስከምንገናኝ ደህና ሆኑልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እንኳን ደህና መጡ ወደ ቤቱ። ይህ የዝንሾ ጅማ ቻናል። ዝንሾ ጅማ ቻናል subscribe በማድረግ የዚህ ቤተሰብ አባል ይቀላቀሉ። እስከ መጨረሻ ይከታተሉ። እናመሰግኖታለን።